የዳኝነት አገልግሎት ክፍያን ለማሻሻል የወጣው ደንብ ተመጣጣኝ ክፍያን መሰረት ያደረገና የዜጎችን ፍትህ የማግኘት መብት የማይጋፋ መሆኑን የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ልዩ አማካሪ ረዳት ፕሮፌሰር ወርቁ ያዜ አስገነዘቡ። በምክትል ፕሬዝዳንት ማዕረግ የፕሬዝዳንቱ አማካሪና ዳኛ ቢንያም ዮሐንስ በበኩላቸው የዳኝነት ክፍያ ማሻሻያ ደንቡ በተለይም አቅም የሌላቸውን ዜጎች ታሳቢ ያደረገ ነው ብለዋል። ጌታቸው ስንታየው ተጨማሪ ዘገባ አለው።
በሀገሪቱ እስካሁን የነበረው የዳኝነት አገልግሎት ክፍያ በ1945 ዓ.ም. የወጣ ነው። በመሆኑም የሀገራችንና ዓለም አቀፋዊ ነባራዊ ሁኔታን ታሳቢ ባደረገ መልኩ የፌዴራልና የተለያዩ ክልሎች የዳኝነት አገልግሎት ክፍያን በማሻሻል ወደ ስራ ከገቡ ቆይተዋል። የአማራ ክልል ጠቅላይ ፍርድ ቤትም የዳኝነት አገልግሎት ክፍያ ደንብ አሻሽሎ በማጸደቅ ከሚያዝያ 2017 ጀምሮ ተግባራዊ አድርጓል ያሉት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ልዩ አማካሪ ረዳት ፕሮፌሰር ወርቁ ያዜ የወጣው ደንብ ተመጣጣኝ ክፍያን መሰረት ያደረገና የዜጎችን ፍትህ የማግኘት መብት ያረጋገጠ ነው ብለዋል።
በ1945 ላይ 50 ሳንቲም 1 ብር 10 የሚባለው 10 ብር ወይም 100 ብር የሚባለው የመግዛት አቅሙና አሁን ላይ 50 ሳንቲም አሁን ላይ 1 ብር ወይም 10 ብር ወይም 100 ብር የመግዛት አቅሙ በጣም የተለያየ ነው። እና የነበረውን የገንዘብ ተመን መሰረት አድርጎ ማስተናገድ ምንም ትርጉም የሚሰጥ አልሆነም። እንደው ምሳሌ ብናነሳላችሁ ለተከራካሪ ወገን መጥሪያ ለማውጣት ወይም ደግሞ ለምስክር መጥሪያ ለማውጣት 50 ሳንቲም ነው የሚከፈል የነበረ በዛን ጊዜ የነበረው ሕግ። የ50 ሳንቲም መጥሪያ ለማውጣት በደረሰኝ ነው የሚጻፈው። በድሮ በንጉሱ ዘመን የወጣው ሕግ ላይ መሰረት በሶስት ኮፒ ተደርጎ ለከፋይ፣ ለገንዘብ ተቀባይ ተብሎ በካርቦን የሚሰራ ማለት ነው። እና የሚጻፍበት ወረቀቱ ራሱ ከ50 ሳንቲም በላይ ነው። እና እንዲህ አይነት ነገሮች ትርጉም የሌላቸው ነገሮች ሆነዋል በሂደት ማለት ነው። እና የመግዛት አቅሙን ያገናዘበ፣ የተከራካሪዎችን በፍትህ የማግኘት መብት ሳይገድብ በዚህ መንገድ መሻሻል ስለነበረበት፣ መለወጥ ስለነበረበት በዚህ ምክንያት አንዱ መሻሻያ ተደርጓል ማለት ነው።
በምክትል ፕሬዝዳንት ማዕረግ የፕሬዝዳንቱ አማካሪ ዳኛ ቢንያም ዮሐንስ የዳኝነት አገልግሎት ክፍያ ማሻሻያ ደንቡ በተለይ አቅም የሌላቸውን ዜጎች ታሳቢ ያደረገ መሆኑን አብራርተዋል።
አሁን ብዙ ጊዜ ጥያቄው የሚነሳው መጠኑ በዝቷል። የዳኝነት ክፍያ በአዲሱ አዋጅ ድሮ 25 ብር የነበረው አሁን 1000 ብር ሆነ። ዜጎች ፍርድ ቤት መምጣት ተከለከሉ፣ ፍርድ ቤት ሊመጡ እየተደረገ ወይም እየተበረታቱ አይደለም፣ ፍትህ የማግኘት መብታቸውን እየተጋፉ ነው የሚል ነው። አንዱና ዋናው ነገር እዚህ ደንብ ላይ የተቀመጠው የዳኝነት የማይከፍሉ ሰዎች አሉ። የማይከፍሉ ሰዎችና የማይከፈልባቸው ጉዳዮች አሉ። የዳኝነት የማይከፍሉ ተብለው የተቀመጡ የመጀመሪያ ሰው የዳኝነት የመክፈል አቅም የሌላቸው ሰዎች ናቸው።
የፕሬዝዳንቱ ልዩ አማካሪ እንዳሉትም ደንቡ ሲወጣ አቅም የሌላቸውን ታሳቢ ያደረገ ነው።
ፍርድ ቤቱ ነው የበለጠ እኮ ባለጉዳዮቹ የበለጠ የሚያውቃቸው። እና እንዲህ አይነት የመብት መጣስ ያለባቸው ሰዎችማ መብታቸውን የሚገድብ እንዳይሆን ጥንቃቄ ይደረጋል። ክልሉ የቆየበትን አሁን ያለበትን ነባራዊ ሁኔታ በደንብ የሚረዳ የህግ ዝግጅት ነው የተደረገው። ከሌላ የመጣ ህግ አይደለም። እዚሁ ክልል ለዚሁ ክልል የወጣ ነው። እና ይህን ነባራዊ ሁኔታ ግምት ውስጥ በማስገባት በአንድ በኩል ከህፃን ሞግዚትነት ጋር በተያያዘ የህፃን ሞግዚት ሆኖ አባት ሊታወቅልኝ፣ እንደገና ቀለብ ይቆረጥልኝ፣ የአሰሪና ሰራተኛ ጉዳይ ከዛችው ደመወዝ ላይ ምን ሊከፍል ይችላል ተብሎ ታስቦ ማለት ነው። የቤት ውስጥ የቤት ሰራተኞች ከደመወዛቸው ጋር ከአሰሪ ጋር በተያያዘ ከዚህ በፊት ታይተው በማይታወቅ ሁኔታ ማለት ነው።
ተሻሽሎ በወጣው የዳኝነት አገልግሎት ክፍያ የማይመለከታቸውን አካላት በተመለከተም የፕሬዝዳንቱ አማካሪ ዳኛ ቢንያም አስረድተዋል።
የወንጀል ጉዳዮች በተመለከተ በዚህ የዳኝነት ክፍያ እንዲከፍሉ አይጠበቅም። ያው የመንግስት ጉዳይ ነው የወንጀል ጉዳይ። ነገር ግን ተከሳሹም ስንመጣ ለዚህ ለመከላከያ ምስክር or ለይግባኝ ለሰበር ከተከሳሽ የሚጠበቅ የለም። በእርግጥ ይሄ በግልጽ እንትን ማለት ነበረበት። ነገር ግን ደንቡ ላይ ከዛ ሰፋ ብሎ ነው የተቀመጠው። ምንድን ነው ሰፋ ያለው ሀሳብ ምንድን ነው? ተከሳሹ ብቻ አይደለም ከዚህ ነፃ የሚሆነው፣ ለተከሳሹ ዋስ እንሁን ብለው አቤቱታ የሚያቀርቡ ሰዎችም ወይም ዋስትና እንትን ይለቀቅልን ከዋስትና ጋር እነዛ ሰዎች ሁሉ የዳኝነት አገልግሎት ክፍያ እንዲከፍሉ አይጠበቅባቸውም፣ ነፃ ናቸው። ስለዚህ እነዚህ በወንጀል ጉዳይ ላይ ዳኝነት አገልግሎት ክፍያ አይጠየቅም።
የተሻሻለው የዳኝነት ክፍያ በአግባቡ እንዲተገበርም በየደረጃው ያሉ አካላት የድርሻቸውን እንዲወጡ ጥሪ አቅርበዋል።